Dubbiin kun icciituma odaan guyyaan daraaru. Kormi gateettii sobaa gadaa meelbaasi nyaaru. Biiblee roorroon sarminee rabaaf doorii dhaqabu. Taankiif jettiidhaan dhuftus dhaloonni qubee kun sodaa qawwee hin qabu, ajjeeseetu dibata, du'us gumaa isaan nabu, du'us gumaa isaan nabu. Numa baasa gumaa keenya gara laafuun ammeenyaa diinaa nutti bitte kaa. Harreedhaaf okaa hamnaa.
ሙዚቃ ቋንቋ የለውም። እኔ የማሊ ሙዚቃ አዳምጣለሁ። በኦሮመኛ ብዘፍን ሁሉም ይወዱታል። ከየአቅጣጫው ምስጋና ይጎርፍልኛል። በሌላ ቋንቋ ዝፈን አትበሉኝ። ዓለም አቀፋዊ ተደማጭ እንዳገኝ በእንግሊዘኛ መዝፈን የለብኝም። የሚወዱኝም የሚያውቁኝም በኦሮመኛ ዘፈኔ ነው። ሙዚቃም ቦታና ቋንቋ አይገድበውም የሚለው ተጠርጥሮ ያለ ፍርድ 5 ዓመት ከታሰረ በኋላ ፍርድ ቤት በነፃ የለቀቀው ሀጫሉ ሁንዴሳን ልናስታውሳችሁ ወደድን። ሁሉንም እግር ተግር እየተከተልን እስከ ህልፈተ ህይወቱ ያለውን እናስታውሳችኋለን። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀጫሉ ማለት በአፋን ኦሮመኛ ይቅደም ይብለጥ የሚል ትርጓሜ ያለው ሲሆን ስምን መልአክ ያወጣዋል እንዲሉ በብዙዎች ልብ የነገሰ ገና በልጅነቱ ነበር። ከኢትዮጵያ ይልቅ በውጭ ሀገር ኮንሰርቶችን በማዘጋጀት ይታወቃል። የኢትዮጵያ መንግስትንም በማስፈራራት ስሙ ብዙ ጊዜ ይነሳል። አንድ መድረክ ላይም ሞትን አስቁሙልኝ አለያ ቄሮን እጠራለሁ ማለቱ በብዙዎች ዘንድ እንደ መነጋገሪያ ሆኖ ነበር። ሀጫሉ አምቦ ከተማ ተወልዶ ያደገ ሲሆን ስለ ሙዚቃ ይህ ነው የተባለ የሚያስረዳውም ሆነ የሚያውቀው ነገር አልነበረውም። ሙዚቀኛ እሆናለሁ ብሎም አላሰበም ነበር። የጸጋዬ ዳንድናና የዳዊት መኮንን ሙዚቃ ማዳመጡ ወደ ሙዚቃው ዓለም እንዲያመራ እንዳደረገው ይናገራል። ሀጫሉ ሰፈር ላይ በተፈጠረ ግርግር ተጠርጣሪ ሆኖ ወደ እስር ቤት እንዲገባ ተገደደ። ገና የ17 የ18 ዓመት ልጅ እያለ እስር ቤትን ለማየት ተገደደ። 5 ዓመትም ያለ ፍርድ ተጠርጣሪ ሆኖ በማረሚያ ቤት ቆየ። በኢትዮጵያ ብዙዎች 3 ዓመት፣ 4 ዓመት ብሎም ለብዙ ዓመታት ታስረው ያለምንም ፍርድ ሲለቀቁ አዲስ አይደለም። የሀጫሉ ለየት የሚያደርገው ገብቶ ቁጭ አላለም። ለራሱ ሰላም አገኘ። ለመስራት ጥሩ አጋጣሚ ሆነለት። ገና የ11ኛ ክፍል ተማሪ ቢሆንም ልቡ ትልቅ ነበርና ግጥምና ዜማውን በማረሚያ ቤት ያውጠነጥን ጀመር። ከ5 ዓመት ቆይታ በኋላም ወደ ህዝቡ ሲቀላቀል ባዶ እጁን አይደለም። እናት አባቶቹ ይቅደም እንዳሉት ቀድሞ ነበርና የአልበሙን አብዛኛውን ግጥም በማረሚያ ቤት ጽፎ ወጣ። ከማረሚያ ቤት ከወጣ ከ6 ወር በኋላም ስኝን ሞቴ የተሰኘ አልበም እንካችሁ አለ ለኢትዮጵያ ህዝብ። በተለይ ደግሞ ለአፋን ኦሮሞ ተናጋሪዎች የሚያስደስት ነበር። ከድምፁ ቅኔው፣ ከቅኔው ዜማው ህዝቡ በሙሉ ተቀባበለው። እነዛ 5 ዓመታት ያለ ፍርድ በእስር ቤት ያሳለፋቸው ጊዜያት በከንቱ አላለፉም ነበርና ሁሉም ሀጫሉ ሀጫሉ በማለት በአንድነት አጨበጨቡለት። ገና መድረኩን ሲይዘው በጩኸትና በጭብጫቦ አዳራሹ ይናወጣል። ያ ከትምህርት ቤት ቤቱ ድረስ ያንጎራጉረው የነበረው ሙዚቃ በህዝቡ ዘንድ አነገሰው። ከሱዳን ካርቱም ጀምሮ አረብ ሀገሮችንና አሜሪካ ሳይቀሩ ብዙ ጊዜ ኮንሰርት በማዘጋጀት የሙዚቃ ድግስ እንካችሁ አለ። በየሄደበት ሁሉ ተቀብለው አነገሱት። አምቦ ተማሪ በነበረበት ጊዜ ስምንተኛና ዘጠነኛ ክፍል 2 ዓመት ደጋግሞ እንደተማረ የታሪክ መዝገቡ ያወሳል። ወታደር ለመሆን ወስኖ ኪሎ ባለመሙላቱ ምክንያት ክብደት ያለው ጫማና ድንጋይ በኪሱ በመያዝ ኪሎውን እንደሞላ ይነገርለታል። የሙዚቃ አቀንቃኝ ባልሆን ኖሮ አየር አብራሪ አሊያም ደግሞ እግር ኳስ ተጫዋች ሆን ነበር ይላል። ሀጫሉ ከኢትዮጵያ ሙገርን ከውጭ ደግሞ አርሰናልን ይደግፍ ነበር። ከእግር ኳስ በዘለለ ጨዋታና ቀልድ ዋናንም አጥብቆ ይወዳል። ሁለተኛ አልበሙን የሚያሳትምለት አጥቶ በውጭ ሀገር አሳትሞ ወደ ኢትዮጵያ በኮንትሮባንድ እንደገባ ይታወቃል። የሁለተኛ አልበሙ መጠሪያ Waa'ee Keenya ማለት የኛ ጉዳይ ሲሆን በዚህ አልበምም ብዙ ነገሮች እንዳስሶበታል። ሙዚቃውንም በኢትዮጵያ ገና ብዙ ሳይለመድ በ iTunes ላይ፣ በአማዞን ላይ፣ CBBIB ላይ እና በትላልቅ ድረገጾች ላይ ሲዲዎችን ሽጧል። ታዲያ በብዙዎች ዘንድም እንደ መነጋገሪያ አንዳንዴም የስሙ መነሻ የነበረው Waa'ee Keenya በሚለው አልበሙ ውስጥ ማሳንገማ የሚለው ሙዚቃ ተገደልክ ትሞታለህ፣ ተያይዘን እንተላለቃለን፣ ኃይል ኃይልን ይወልዳል የሚል አንድምታ ስለነበረው በብዙዎች ዘንድ መነጋገሪያ ነበር። ሀጫሉ አንዱ በአንዱ እንዲነሳ ማድረግ ልክ ባይሆንም አንዱ ማህበረሰብ ሲጎዳ ለተጎጂ ማህበረሰብ መቆም አንዱ የጥበብ ህግ ነው ይላል። በአንድ ወቅት ማለንጀራ በተሰኘው ነጠላ ዜማ መሬት ተነጥቀናል የሚል ይዘት ያለው ሙዚቃ በማውጣቱ ለተጠየቀው ጥያቄ እንዲህ በማለት መልሷል። የመሬት ነጠቃውን እናንተ የምታውቁት ከቡራዬና ከሱሉልታ ይሆናል። እኔ ግን የማውቀው መሬት ነጠቃ የተጀመረ ከጉለሌ ነው በማለት ተናግሯል። ሀጫሉ ሙዚቃ ከማቀንቀን በዘለለ የሙዚቃ መሳሪያም ይጫወታል። በህዝቡ ዘንድ በተጽዕኖ ፈጣሪም በአንደኛ ደረጃ ተመዝግቦ ነበር። ማለንጀራ ምኑን ኖርኩት እንዳላለፈ እንጂ። ለዛሬ ያዝንላችሁ ዝግጅት ይህንን ይመስላል። በቀጣይ በሌላ ዝግጅት እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን።